ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የኢትዮጵያ የዓለም ብርሃን ቤተሰቦች እንዴት ሰነበታችሁ? ብሩክ ወንድማችን እንደምን ሰነበትህ? ከዚህ ሁሉ መዓትና ፈተና ውጣ ውረድ እግዚአብሔር በጥላው ክልሉ ለእኛ መጽናኛ ያደረገ ሰላም ሰነበታችሁ ወይ? አንዲት አጭር መልእክት ነበረችኝ። በ9 ለ10 ያየዋት ናት። ጸሎት በኋላ ንጋት ላይ እና የሚጠቅም ከሆነ ለወገኖቻችን ለቤተሰቦቻችን ይመክራል፣ ያስተምራል፣ ያጽናናል፣ ያጸናል ብለህ የምታስብ ከሆነ እየውና ገምግመህ በአየር ላይ እንዲውል አድርገው፣ ያለበለዚያ ደግሞ ይቅር ብዬ ነው። ምንድን ነው ወንድሜ? መጥምቀ መለኮት ቅዱስ ዮሐንስ ከመሬት ከፍ ከሰማይ ዝቅ ብሎ በትህትና፣ በፍጹም ትህትና፣ በፍጹም ብህትውና የፊቱ ጺም ሁሉ እንዳለ ሙሉ ጸጉር ሆኖ ዘንበል ብሎ አየር ላይ ቆሟል። አባታችን ደግሞ አቡነ እንድሪያስ አሁን ከጵጵስና ወደ ገዳም ያሉት አባታችን በሱ ትይዩ ከሱ ቅርብ ናቸው። ዝቅ ብሏል ቅዱስ ዮሐንስና ከሱ ጋር ጠጋ ብለው ከምድር ቁመው እሳቸውም በፍጹም ትህትና ልክ እሳቸውም እንደሱ እንደ ቅዱስ ዮሐንስ ጺማቸው ሁሉ ሞልቶ ፍጹም ባህታዊ የገዳም መናኒ ሆነው ቆመዋል። በፍጹም ትህትና ናቸው ሁለቱ። ጳጳሱ ደግሞ አቡነ ማትያስ፣ አባ ማትያስ ራቅ ብሎ ቆሟል እና ሁለቱ ይነጋገራሉ። በመግባባት ብቻ ነው፣ በአርምሞ ነው የሚግባቡ፣ ድምፅ አያወጡም። ምንድነው አባ ማትያስ የጠየቀው ጥያቄ አለ። በአቡነ በእኛው አባት በእኒ ጵጵስናውን ትተው በወጡት በእሳቸው በኩል ጥያቄ ያቀርባል። ምንድን ነው የሚለው? ሚሻሻልልን ነገር ይኖር ይሆን? ሚለወጥ ነገር ይኖር ይሆን? ምን ይሻለናል ብሎ በትካዜ አቅርቧል ጥያቄ። ይህን ጥያቄ አባታችን አቡነ እንድርያስ ይዘውለት ይቀርባሉ። ከቀረቡ በኋላ ደግሞ መልሱን ይዞት የመጣ ማን ነው? ቅዱስ ዮሐንስ ነው። በፍጹም ትህትና ይግባባሉ። በአርምሞ ሚሻሻል ነገር ምንም የለም፣ ሚለወጥ ነገር የለም፣ ተወስኖ አልቋል የሚል ለአቡነ እንድርያስ ይነግራቸዋል። አቡነ እንድርያስ ደግሞ እሱን በፍጹም ትህትና ይቀበሉትና ለአቡነ ማትያስ፣ ለአባ ማትያስ ያስተላልፉላቸዋል። አባ ማትያስ እያዘነ እየተከዘ ይሄዳል።
እነሱ ደግሞ እዛው ላይ ይሄን ከተነጋገሩ ከተግባቡ በኋላ ሁለቱም ይሰወራሉ። እዛው ላይ ባሉበት ነው የተሰወሩ፣ ባሉበት ይሰወራሉ። እና በዚህ መካከል እኔ ደግሞ ከአጠገባቸው ነኝ፣ ዝም ብዬ እንደ እንትን ቁሜ የሚግባቡትን ይገባኝ ነበር። እና እነሱ ከተሰወሩ በኋላ እኔ ደግሞ እንደ አዋጅ ነጋሪ ዝም ብዬ በየመንገዱ የሚለወጥ ነገር አንዳች የለም ተብሏል። እግዚአብሔር አንድ የወሰነው ተወስኗል። በቃ ቀኑና ደቂቃው ብቻ ነው እንጂ እሱ በሚያውቀው የሚፈጸም እንጂ የለም፣ የሚቀየር ነገር የለም ተብሏል እያልሁ በየመንገዱ ስዞር እንደዛ እያልሁ እዚህ ሀሳብ ላይ ጨረስሁኝ። እና ብሩኪ ወንድሜ እንግዲህ የሚሆነውን ነገር አይተህ አንተ ገምግመውና እንድታቀርበው ብዬ ነው። እዚህ ላይ የተረዳሁት ምናልባት ምንድን ነው መሰለ ብሩኬ፣ እንደኔ ከሆነ ባለፈው አንተም ከመግለጫ ከሰጣት ላይ መጨረሻ ላይ እንዳቀረበው መዘናጋት አለ፣ በሁላችንም በኩል መዘናጋት አለ። እንደዚህ እንዳልኸው ለንስሐም ለምንም የሚመለሱም የመጨረሻው ሰዓት ላይ እግዚአብሔር በማህተሙ ያተማቸው ካሉ እነሱን የሚጠበቅ ነገር ካለ እግዚአብሔር በፈቀደው ስለሆነ ዝም ሲል አንዳንዴ የቀረ ምንም ያለ የሚመስለው ብዙ ነው፣ እኔን ጨምሮ ከእኔ በላይ መቼም ደካማ የለምና። ስለዚህ ይሄን ነገርም ሁሉ የሚዳስስ ይመስለኛል። የሚለወጥ ነገር የለም ሲል የእኛን መዘናጋትም አትዘናጉ፣ የተወሰነው ተወስኗል። በቀዳማዊ እግዚአብሔር ባሮች አገልጋዮች የተወሰነው ተነግሯል። በተባለው መሰረት ያ እንደማይለወጥ የተነገረ እና የእኛ መዘናጋት ዋጋ እንዳያስከፍለን የእግዚአብሔር ትሕትናው ነው። እያንዳንዷን ደቂቃ ቸርነቱ ነው። እያንዳንዷን ሰከንድ እና መጨረሻውም የሚሆንበትን ቀን እሱ ብቻ ስለሚያውቀው በእኛ በደካሞች ምንም ስጋ ብንለብስ እንደ ቸርነቱ እንግዲህ በማህተሙ አትሞናል፣ በመርከቡ አሳፍሮናል ብለን እምነታችን የጸና ነው እና መጽናት ይጠበቅብናል። እምነት እስከ መጨረሻው ነው። እስከ መጨረሻው ያመነ እሱ ይድናል እንደተባለው ደግሞም አባቶቻችን መልእክቱ እንዳስተላለፉልን ምንድን ነው ያሉት? መልእክቱ አይመለስም፣ መከራው አይመለስም። የመጨረሻዋ ደቂቃ ሰከንድ የተባለው ፍጻሜ ላይ እስኪደርስ እንደተባለው ያን ይመስለኛል። ነው ወንድሜ ብሩክ፣ ይህን ያለው። በሰላም ሁኑልኝ ወገኖች። ቀዳማዊ አገልጋዮች በረከታችሁ ይደርብን። የነጋዊ ትንሣኤው ሰው ይበለን እግዚአብሔር። አሜን።
ሰው ሁሉ ወዴት ገባ? ወዴትስ ኮበለለ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ካለመኖር ወደ መኖር ያመጣህን ቸርና ርኅሩህ አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ፣ ንጽሕተ ንጹሐን ለሰው ልጅ ለዘላለሙ በርኅራኄሽ ዋስ ጠበቃ የሆንሽ ድንግል ማርያም እናታችን አማላጃችን ክብር ምስጋና ይድረስሽ። ዘወትር ስለኛ የምትለምኑ ቅዱሳን አባቶቻችንና እናቶቻችን፣ ሰማዕታት አባቶቻችንና እናቶቻችን፣ የሰው ልጅ መዳንን የምትወዱ ቅዱሳት መላእክት ክብር ምስጋና ለእናንተ ይሁን፣ አሜን። ነቢያት፣ ሐዋርያት፣ አርድእትና ስውራን አባቶቻችን ዘወትር ከእኛ ጋር ናቸውና እናመሰግናቸዋለን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ወገኖቼ፣ የዓለም ብርሃን ቤተሰቦች፣ ቅድስናም ሆነ ብቃት የሌለኝ ኃጢአተኛ ወንድማችሁ እግዚአብሔር በእኔ ያኖረውን እናገራለሁ። ዝም አትበል ተናገር ብሎኛልና ጎልዳፋው አንደበቴ መናገር ቢሳነው ብዕሬ እንዲናገር አድርጓልና ክብር ምስጋና ለሞተልኝ ስለ እኔ ቆስሎ ላዳነኝ ለመድኃኒቴ ኢየሱስ ክርስቶስ ክብር ምስጋና ይግባውና ዛሬም በአዲስ ርዕስ ሰው ፍለጋ ተሰማርቻለሁ።
ውድ ወንድሞቼና እህቶቼ አንድ መንጋ ወገን እንዳላችሁኝ አውቃለሁ። እሱ መርጦ ያከበራችሁ ሰው በጠፋበት ዘመን እንደተገኛችሁ አውቃለሁ። ሌሎች ተጨማሪ ሰዎችን እፈልጋለሁ። ሰው ጠፍቶብኝ ሰው እፈልጋለሁና እናንተም እንድታፋልጉኝ አደራ እላለሁ። የዲያብሎስ ሰራዊት ወረራ በተደረገባት ምድር ኢትዮጵያ ሰው ሁሉ በዲያብሎስ ተማርኮባት ምድረ በዳ በሆነች ሀገሬ ላይ ሰው ጠፍቶብኝ ሰው እፈልጋለሁ። በየጉራንጉሩ በየሜዳው በየተራራው እየተቅበዘበዝኩ የእግዚአብሔር የሆነውን ሰው እፈልጋለሁ። ሳጥናኤል የፈጠረውን አምላክ እግዚአብሔርን ቢክድ ከሰማይቷ ኢየሩሳሌም በመላእክቱ ተሳደደ። ትዕቢቱ የወጠረው ባዶ ድንጋይ ተፈንቅሎ ወደ ጥልቁ ኮበለለ። ወደ ምድረ ፋይዳ ተረግሞ ወረደ። የሰው ልጅ በአምላክ አርአያ የተፈጠረው አዳም የግራ ጎኑ አጋሩ ሔዋን የገነት ምቾት ቢበዛባቸው ውጭ ውጭውን ማየት ጀመሩ። ከዲያብሎስ ጋር ከእባቡ ጋር የልብ ጓደኝነትን መሰረቱ። ጠላታቸውን የልብ ወዳጃቸው አድርገው ሚስጥራቸውን የሚካፈል ብቸኝነትን የሚያረሳሳ ጓደኛ መስሏቸው በግብራቸው ከዲያብሎስ ጋር ተባበሩ። አዳም ከክፉና ከቀናተኛው ዲያብሎስ ጋር እያለቀሰ ሊኖር ከገነት ተድላ ወርዶ ከጠላቱ ጋር ደባል ሆነ። ይሁን እንጂ አምላኩ አልተወውምና የሚጸጸት ተነሳይ ልቦና ሰጠው። አዳም ባይጸጸት የሰው ልጅ ዕጣው ምን ይሆን ነበር? የሰውን ልጅ ፈጽሞ አልጠላውምና እግዚአብሔር አምላክ አዳምን በደብረ ቅዱሳን በሕግና በእግዚአብሔር ፍቅር እንዲኖር አጥር አበጀለት። ከየት አመጣኸው እንዳትለኝ የአባትህን ገድል ገድለ አዳምን ስታነብ ታገኘዋለህና በርትተህ አንብብ። የአዳም ቤተሰብ እየበዛ ሲሄድ የሰው ልጅ ወደ ክፉ መሻቱና ወደ ምኞቱ ማዘንበል ጀመረ። የደብረ ቅዱሳንን አጥር የጣሰ በሥጋ አባቱ አዳምና በእግዚአብሔር አባቱ ላይ ልቡን ያከፋው ቃኤል ለስደትና ለኩብለላ ተዘጋጀ። ከተሰጠው ቀዬ ከአባቱ ጉያ ርቆ ተሰደደ። ወንድሙ አቤልን ገደለ። በሕጋዊ ጋብቻ ሳይፈቀድለት የራሱን መንትያና የአቤልን መንትያ እህቶቹን ሰርቆ ኮበለለ። ማናለብኝ ባዩ ከንቱ ፍጡር የዲያብሎስን አመፃ ተካፈለ። የሰው ልጅ ስደት እንግዲህ ከዚህ ይጀምራል። የቅናት አባት ቃኤል ሳጥናኤልን የመረጠ ተቅበዝባዡ ቃኤል ለዓለም ጥፋት አስፈጻሚነት የቆሙ ብዙ ልጆችን አፈራ። የጥፋት ልጆች፣ የዲያብሎስ ዕቅድ አስፈጻሚዎች፣ የተንኮሉ ተባባሪዎች ተፈለፈሉ። ከፈጠራቸው እግዚአብሔር ይልቅ አጥፊያቸውን ዲያብሎስን የመረጡ ደንቆሮ ልጆች በዙ። ጋርድኤልንና ዛዝኤልን በላያቸው አነገሱ። እንደፈለገው የሚነዳቸው ውሉደ ቃኤል ለምድር እርግማን ሆኑ። የኩብለላው የመጀመሪያ ምዕራፍ። የቃኤል ልጆች መልከ መልካም ሴቶች ልጆች ተወለዱላቸው። ከወንድሞቻቸው አልፈው በደብረ ቅዱሳን የሚኖሩ ደቂቀ ሴትን አማለሏቸው። በዝሙታቸው አጠመዷቸው። ከደብረ ቅዱሳን እንደወጡ ዳግመኛ አልተመለሱም። ምክንያት እየደረደሩ አንዳንድ እያሉ ከደብረ ቅዱሳን ከተቀደሰው መንደር ተሰደው ዲያብሎስ ወደሚመራው ወደ ቃየል መንደር ተመሙ። በዲያብሎስ ግዛት ውስጥ መተዳደር ጀመሩ። የአባታቸውን አምላክ ረሱ። ኩብለላ ምዕራፍ 2። የቃየል ልጆች ክፋታቸው እየበዛ ሲሄድ እግዚአብሔር አምላክ ምድርን ተመለከተ። በደብረ ቅዱሳን የሚኖር የአባቶቹን አደራ እየጠበቀ ያለ ኖህ ከነ ቤተሰቡ በብቸኝነት ተገኘ። ታዲያ ሰው ሁሉ ወዴት ገባ? ወዴት ኮበለለ? ኖህ ከእግዚአብሔር ፊት በቅንነት ተገኘ። በእግዚአብሔር የሕግ ጥላ ስር የተከለለ ለአምላኩ ታማኝ የሆነ ሰው ከነ ልጆቹ ተገኘ። ዘር ያስቀረልን እግዚአብሔር ይመስገን። ኖህ በታዘዘው መሰረት በመርከብ ከንፍር ውሃ ተረፈ። አምላክ የምሕረት ጥሪ ቢያቀርብላቸው ከዚያ ሁሉ ሰው አንዱን መስማትን አልፈለገም። ይልቁንም መልእክት አስተላላፊውን እንቁን ኖህ ቅዱሱን አባት ማቃለል ጀመሩ። ውሃ ሲወስድ እያሳሳቀ ነውና ለወሬ ነጋሪም አልተረፈውም። አሁን ሰው ሁሉ የት ገባ አልልም፣ በትዕቢቱ እንዳለቀ ያለሁና። አሁንም የሰው መሻቱና ክፉ ምኞቱ እያየለ ሲሄድ ሦስቱ የኖህ ልጆች ልጆች የልጅ ልጆች እየበዙ ሲሄዱ ዓለምን በዕጣ ለሶስት ከፈሏት። ለእግዚአብሔር ያላቸው ፍቅርም እንደ አባቶቻቸው አልሆነም።
ያዩትን የእጁን ማዳን ዘንግተዋልና የሴም የያፌትና የካም ልጆች እግዚአብሔርን ችላ እያሉ መጡ። ይልቁንም በሰጣቸው ምድር ላይ እግዚአብሔር የሚጠላውን ግብር እየፈጸሙ እግዚአብሔርን ማሳዘን ጀመሩ። ያ ከመከራ የዳነ ሰው፣ ያ የተመረጠ ሰው ታዲያ ወዴት ገባ? በዚያች ባጭር ዘመን ሰው ተፈልጎ እንዴት መልካም የሆነ ሰው ጠፋ? አሁን መጠየቅ እጀምራለሁ። የኖህ ልጆች እየበዙ ሲሄዱ ያለ ምስጋና ኑሮ፣ ያለ አምልኮተ እግዚአብሔር መኖር ጀምረዋልና ከመሐሪውና ከይቅር ባዩ የእውነት መንፈስ ይልቅ ወደ ጠላት የዲያብሎስ መንፈስ አዘንብለዋልና። እግዚአብሔርም በሰው ልጆች ተገረመ፣ በእጅጉም አዘነ። ሰውን በመፍጠሩ ተጸጸተ። ገና ሲፈጥረው እንደሚበድለው ያውቃልና የተሻለ ሰው ፍለጋውን ቀጠለ። ጥሩዎችን አይቷልና ትውልድ አስቀጣይ ቅዱሳኖች አሉትና ለምስክርነት የሆኑት ዘንድ መላእክቱን ላከ። እነ መልከ ጼዴቅ ካህንን እነ ኢዮብን አገኘ። በእግዚአብሔር ሐሳብ የሚመሩ ሰው የሆኑ ሰዎች ተገኙ። ሌላው ሰውስ የት ገባ? ወዴትስ ጎበለለ? ግራ ስለገባኝ ዛሬም ነገም እጠይቃለሁ። አሁንም እግዚአብሔር ፍለጋውን አላቋረጠም። መላእክት የመሰከሩላቸው ድንቅ ድንቅ ነቢያት ተገኙ። መልእክቱንና ተግሳጹን ለሕዝቡ የሚያስተላልፉ 15ቱ ነቢያት በትጋት እግዚአብሔርን ማገልገል ጀመሩ። ጥቂት ሰዎች ተገኙ። በእስራኤል የቅዱሳን መንደር የተጠለሉ የአምላካቸውን ድምፅ ወደ መስማት አዘነበሉ። ከዚህ አስቀድሞ ግን ሰው በጠፋበት ዘመን ብቻውን አምላኩን በመፈለግ በእግዚአብሔር ፍቅር የጸና አብርሃም ተገኘ። በእግዚአብሔር የተመረጠ ቅዱስ አባት፣ ለዓለም የብዙሃን አባት ሊሆን የተመረጠ ብሩክ አባት አብርሃም፣ ታማኙ አብርሃም፣ ከአምላኩ የሚያስቀድመው ምንም የሌለው አብርሃም ተገኘ። ዓለም በሱና በዘሩ ተባረከች። ወደ ልጆቹ ወደ ነቢያት እንመለስና እንቅልፍ የሌለው ዲያብሎስ ምርኮውን እንደሚቀማ በመረዳት ባሮቹን ነገስታትንና ክፉ ሰዎችን አሰማራ። ነቢያቱን በየተራ አስጨፈጨፈ። ብቸኛው ነቢይ ኤልያስ እስኪቀር ድረስ ለብቻው የሚሟገት ነቢይ፣ ጠላቶቹን ያሳፈረ ነቢዩ ኤልያስ ከመንፈስ ልጁ ከኤልሳ ጋር ተገኘ። ዘመን አልፎ ዘመን ሲተካ እግዚአብሔር አሁንም በፍለጋው ሳለ እንደ ልቤ የሚሆነኝን ሰው አገኘሁ ያለውን ነቢዩ ዳዊትን አገኘ። ከዘሩ እንዲወለድ የተፈቀደለት ያ ግሩም ሰው ዳዊት፣ የፈጠረው አምላክ ልጁ የተባለለት አባት ዳዊት ተገኘ። የድንግል ማርያም አባት አምላኩን አክብሮ አስከበረው። ከብዙ እረኞች መካከል የተገኘ ለአምላኩ ሰው የሆነ ሰው ቅዱስ ዳዊት ተመረጠ። በጊዜው ሰዎች ከአምላካቸው ጎን ቆሙ። ከእሱም ዘር አምላክ የወደዳቸው የነበራኬው ልጆች እነ ቅዱስ ዘካርያስ፣ የኢያቄም ልጅ የአምላክ እናት እንድትሆን የታደለ የድንግል ማርያም፣ አምላኩን እንዲያጠምቅ የተፈቀደለት ቅዱስ ዮሐንስን ያስገኙ ብሩካን ቤተሰቦች ተገኙ። አሁን የመጨረሻው ፍለጋ ተጀመረ። የአዳምን የንስሐ ጩኸት ተቀብሎ ተስፋ የሰጠ እግዚአብሔር አምላክ ከንጽሕተ ንጹሐን ከቅድስተ ቅዱሳን ድንግል ማርያም ተወልዶ ፍጹም ሰው ሆነ። አዳምን የፈጠረ አምላክ ቃሉን አክባሪ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ስለኛ ሰው ሆነ። ሰው የሆነ ሰው መፈለግ ጀመረ። ከጥፋት ሰው በስተቀር ሰው ሆነው የተገኙ ሐዋርያት አርድእቱና ቅዱሳት አንስትን 120 ቤተሰቦችን አገኘ። ከዚያም ውጪ በርካታ ሰዎች የሆኑ ሰዎችን አገኘ። በወንጌል ጠል ኮትኩቶ አሳደጋቸው። ለእኛ ቤዛ ከሆነ በኋላ ከዕርገቱ በኋላ በመላው ዓለም ሰው እንዲያጠምዱ አሰማራቸው። እግዚአብሔር መንፈስ ቅዱስ ከነሳቸው ጋር ነበርና በርካታ ምርኮን አገኙ። ዓለም አዳኟን አወቀች፣ ለአምላኳን መገዛት ጀመረች። ይሁን እንጂ ትውልድ እየበዛ ሲሄድ ቀስ በቀስ እያለ ከአምላኩ የሚኮበልለው ቁጥሩ ይሄ ነው አይባልም ነበር። ቃሉን ሰምቶ ሁሉም የበረከቱ ተቋዳሽ ከሆነ በኋላ ታዲያ ሰው ሁሉ ወዴት ሄደ? ወዴትስ ኮበለለ? ዛሬም ነገም እጠይቃለሁ። ሐዋርያት በተልዕኳቸው መሠረት እውነትን መሰከሩ። ተጋድሏቸው በዓለም ላይ እውነትን አነገሰ። እውነተኛው ብርሃን ለዘመናት አበራ። ደቀ መዛሙርቱም ስለ ዓለም መድኃኒት በስፋት መሰከሩ። በእውነት መንገድ የሚጓዘው ቁጥሩ ላቅ አለ። ወደ ጨለማ የሚጓዘውም የዋዛ አልነበረም፣ የምርጫ ጉዳይ ነውና። ጨለማውንም ብርሃኑንም የመረጡ ነበሩ። የጨለማዎቹ የበረቱ ነበሩ። ለምን? እጃቸውን ይዞ የሚመራቸው ጥቁር አለቃ ሳጥናኤል ነበርና ነው። እንደገና ሰማዕታት ፈለቁ። የእግዚአብሔር ከዋክብት ሰማዕታት ዓለምን በደማቸው አደመቋት፣ አበሯት። በቅዱሳን አክሊል ሰማያት ተንቆጠቆጡ። የመላእክት ደስታቸው እጥፍ ድርብ ሆነ። የምንጊዜም ደስታቸው የሰው ልጅ በንስሐ መመለስ ነውና ከሰው ልጆችና ከአምላካቸው ጋር ተደሰቱ። በየዘመናቱ የበረሃ አናብስቶች የገድላት ባለቤቶች ከያሉበት የእውነትን ጎዳና አጥለቀለቋት። አደባባይዋም በእውነተኞች አሸበረቀች። እውነተኞች የበጎች እረኞች በዙ። ሊቃውንታት በምድሪቱ ላይ ለአምላካቸው ሕግጋት መከበር ጠበቃ ሆኑ። ይህችን የእውነት መንገድ አስከበሩ። ይህ ለዘመናት በአስደሳችነቱ ዘለቀ። ነገር ግን እስከ መጨረሻው የጸና ነገር አልነበረም። በስተኋላው ዘመን የቃኤል ድቅሎች በሴት ልጅ በኖህ የልጅ ልጅ ዘረመል ውስጥ በቅለው ተገኙ። የለመዱትን የኩብለላ አባዜ፣ በደማቸው የተጸናወታቸውን የክህደትና የስደት ሐሳብ አመነጩ። ስደት ከእግዚአብሔር ቤት፣ ከእውነተኛ አባት ከእግዚአብሔር ይልቅ ሐሰተኛውን የሐሰት አባት መረጡ። እውነተኛው መንፈስ ከርኩሳን መናፍስት መለየት የተሳናቸው የጨለማው ገዢ ልጆች እነ አርዮስ፣ እነ ሰባሊዮስ፣ እነ ሊዮን ተፈለፈሉ። የቀናውን ጎዳና ትተው በድንግርግር ጎዳና መወላገድ ጀመሩ። ብዙ ምርኮንም ማረኩ። ምርኮኞቹም ወደ ጨለማው ተመሙ። ብዙ ሊቃውንቶችንም ከነገስታቱ ጋር እያሴሩ በዲያብሎስ አቀነባባሪነት ወደ ግዞት አስጋዙ፣ አስገደሉ። የቃየል መንፈስ የወለዳቸው ደቂቀ ሴት ምድሪቱን ተቆጣጠሯት። በዚህ ዘመን ታዲያ ሰው ሁሉ ወዴት ገባ? መጠይቅንም እጠይቃለሁ። ሰው የነበረው ሰው ወዴት ኮበለለ? አስመሳዮች ብቻ እንዴት ቀሩ? በኢየሱስ ክርስቶስ ስም ያሉ ግን ሰይጣናት ቀሩ። የቅዱስ ጴጥሮስን ድካም የረሱ፣ የቅዱስ ጳውሎስን ልፋት የዘነጉ፣ የሐዋርያትን ውለታ ችላ ያሉ ከሃዲዎች በዓለም ላይ በዙ። በሀገራችንም የእግዚአብሔር ቃል ረሃብ ጸናባት። እውነተኛ አባት የበጎች እረኛ ለጊዜው አጣች። በብዙ ወርቅና ስጦታ ከግብፅ ማስመጣት ጀመረች። ቋንቋቸው ለየቅል፣ አስተሳሰባቸው የማይጣጣም፣ ለእምነት ሳይሆን ለስለላ የሚላኩ፣ የሀገረ እግዚአብሔርን የቃል ረሃብ ሊያስታግሱላት ቀርቶ ጥፋቷን የሚያቀነባበሩላት ሞልተው ነበር። ከስንት አንድ ቢኖርም በምን ቋንቋ በምን ትጋት ከእጅ አይሻል ዶማ ሆኑባት። ይሁን እንጂ ከሕገ ልቦና እስከ ኦሪት፣ ከኦሪት እስከ ወንጌል ፈጣሪዋን ስለምትወድ እግዚአብሔር አምላኳም ኢትዮጵያን በርኅራኄ ዓይኑ ተመለከታት። ረሃቧን የሚያስታግሱላት ብዙ ቅዱሳንን አስነሳላት። እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ ተሰዓቱ ቅዱሳን፣ ሌሎችም አባቶች ከየምድሪቱ አራት ማዕዘን ፈለቁ። ኢትዮጵያን ሰው አላሳጣትምና ታማኝነቷን ቀጠለች። ዘመን በተቆጠረ ቁጥር ትውልዱ ሲፈራረቅ፣ ነገስታቱም መልካቸውን እያቀየሩ ሲነግሱ፣ በመጨረሻው የውድቀት ዘመን የጨለማ ገዢዎች የተቀደሰውን የንግስና ዙፋን ላይ ወጡ። በተቀደሰው መንበር የረከሰው ገዢ ተፈራረቀ። ሃይማኖትን ለማጥፋት የየድርሻቸውን ተወጡ። ተላላውን ሰው አስኮበለሉ። ማርክስ ኤንግልስና ሌኒን በቅድስቲቱ ኢትዮጵያ ላይ መመለክ ጀመሩ። የጉድ ዘመን! የጨለማው ጉዞ ዝግጅት፣ የኩብለላው መንገድ ጥርጊያ ተጀመረ። ወደ ጥልቁ ተመመ። ታዲያ ከኢትዮጵያ ያ ቅዱስ ሕዝብ ወዴት ገባ? ወዴትስ ኮበለለ? ዛሬም እጠይቃለሁ፣ ነገም እጠይቃለሁ። መትወቴን አላቋርጥም። ከኢትዮጵያ ሰው አይታጣምና የእግዚአብሔር ወዳጆችና አለቃ አድማሱ ጀንበሬ እና አለቃ አያሌው ሊቀ ሊቃውንቱ ከኃያሉ እግዚአብሔር ጋር ተሰለፈው ሰው በሌለበት ዘመን ብቻቸውን የሚጮኹ ሊቁ አለቃ አያሌው ታምሩ ብቻቸውን ቀሩ። ሰሚ አላገኙም። ውልደ ጴጥሮስ ሰማዕት የኢትዮጵያ ሕዝብ ከነረኞቹ መከሩ፣ አልሰሟቸውም፣ ገሰጹ፣ አልተቀበሏቸውም። በመጨረሻም አወገዙ። ታዲያ እውነተኞች ሰዎች ወዴት ገቡ? ምንስ ዋጣቸው?
ተጃምለው ወደ ጥፋት እንዴት ፈለሱ? እነሆ ከዚያን ጊዜ ጀምሮ እውነትን በኢትዮጵያ ውስጥ በእንግድነት የሚቀበላት ሰው ጠፍቶ በየአራቱ ማዕዘናት ትንከራተታለች። ሀገር ስትሸጥ፣ የሃይማኖት መሰረት ተንዶ፣ እምነታችን ስትናወጽ፣ ሰው የነበረው ኢትዮጵያዊው ሰው ሁሉ እንቅልፍ ላይ ሆኖ ሳይነቃ የነበረበትን ከፍታ ተቀማ፣ ከአምላኩም ጋር ተጣላ። እንዲሁ በድቅድቅ ጨለማ አሁንም ድረስ ይናውዛል። የተመረጠው የሰው ልጅ እንደተዝረከረከ የኃጢአት እድፉን እንኳን ሳይታጠብ ያለ እረኛ ያለ ጠባቂ እየተቅበዘበዘ ወደ ጨለማው ቦታ በጨለማው አበጋዝ እየተነዳ እንደ ጉድ ይተማል። እውነትን ለምስክርነት ወደ ኢትዮጵያ የላከ አምላክ አሁንም ድረስ ሰውን ይፈልጋል። የራሱ የሆኑትን ቢያገኝም መጠናቸው እጅግ ያነሱ ሰዎች በሱ ጥላ ስር ቢሆኑም በቂ ሰው የለም። ሰው ሁሉ ታዲያ ወዴት ገባ? ወዴትስ ኮበለለ? ሁሌ ጠይቃለሁ። ከዚያ በኋላማ እግዚአብሔር ከኢትዮጵያ ሰው ቢፈልግ ያገኘው አስመሳይ አማኝ፣ ውሸታም አማኝ፣ ሞላው ሌባ፣ እረኛው ቤቱን ቦርቧሪ፣ ሟርተኛ፣ ድግምተኛ፣ ጠንቋይ፣ አስማተኛ፣ ቤቱን ዘራፊ፣ ሕዝቡ ስለ እምነቱ ግድ የሌለው በፍቅር ሳይሆን የሚጠራው ከአንገት በላይ አምልኮቱ የታይታ። እረ ስንቱ! ታዲያ ጥሩ ሰው ወዴት ገባ? ዛሬም እጠይቃለሁ። የመናፍቁ ብዛት፣ የተደራጀ የቤተ ክርስቲያን አውዳሚ። ታዲያ እግዚአብሔር እንዴት ይታረቀን? አምላክ የከፈተው የእውነት መንገድ ተዘግቷል። የሚሄድባትም ከስንት አንድ ነው። ሐዋርያት ያስቀመጧት አሰረ ፍኖት እንደዋዛ ተዘንግታለች። የሚያስባት የለም። በደም የተገነባች የሕግ ቅጥር ተጥሳለች። በውስጧ የሚያልፍ የለም። ሰው ሁሉ የት ገባ? የፈጠረውን የሚያውቅ ውሉ የጠፋ፣ የፈጠረውን የማያውቅ ውሉ የጠፋበት የዲያብሎስ ምርኮኛ ትውልድ እንዳሸን ፈልቷል። አዳም አባቱን የማያውቅ ከጦጣ መሰል ፍጡር እንደመጣ ከዲያብሎስ የተማረ መርገምት ትውልድ፣ አሁንም እግዚአብሔርን የረሳ ማንነቱ የጠፋበት ኮብላይ ትውልድ በጎሳ ራሱን ከልሎ ለጥፋት ተሰልፏል። ታዲያ የአምላክ ሰው ወዴት ገባ? ከጥቂቶች በስተቀር ምድር ከእውነታ ተለይታ ባዶዋን ቀርታለች። ኢትዮጵያ የወላድ መካን ሆናለችን? ብቃቱ ባይኖረኝም እግዚአብሔር የሚጠይቅ ሕሊናን አጎናጽፎኛልና ሰው በጠፋበት ሰው እንድፈልግ እውነተኛ ሰው እንዳስስ ሕሊናዬ አሳስቦኛልና ሰው ሁሉ የት ገባ? ዛሬም ነገም ጠይቃለሁ። ወገን ሆይ አምሳለ እንስሳ የሆነውን ሰው ሰው ሞልቷል እንዳትለኝ፣ እሱን መቼ አጣሁት? ምድሪቱ ሞልቷታል። ተፈላጊው ሰው የሆነ የእግዚአብሔር ሰው ጠፋ እንጂ። በምግባሩ እግዚአብሔርን ደስ የሚያሰኝ፣ ለአምላኩ የሚገዛ፣ ለቃሉ የሚሰግድ፣ ለትእዛዙ የሚንበረከክ እሱ ነው የጠፋው። አሁን የሚታየው ነፍሰ በላ ትውልድ፣ የወንድሙን ደም የሚያፈስ፣ ከወንድሙ ገዳይ ጋር የሚተባበር ገዳይ፣ ለጨለማው ገዢ የሚሰራ የቃኤል ልጅ ብቻ ነው የሞላው። ታዲያ የሴት ልጅ የት ገቡ? ይኸው ዛሬም የአቤል አምሳያዎች በቃኤል ልጆች እየተገደሉ ነው። ቢያጠፋም እንኳን አምላኩን በንስሐ ያገኘው አዳም፣ አምላክ ከዘሩ እንዲወለድ ቃል ገብቶለት እንደ ቃሉ የተደረገለት ንጹሕ አባታችን አዳም፣ የእሱ መጸጸት የሰው ልጅ እንዲድን እድል ያስገኘልን አዳም፣ አምላኩ የሚወደው አዳም የወለዳቸው ልጆችስ የት አሉ? ቃየል ባለ ደም ዕዳ፣ ልጆቹም ዛሬ የሞት ድንጋይ አንስተው የአቤል ሞት ሳይበቃቸው የሴት ልጆችንና የልጅ ልጆችን እየገደሉት ነው። ዘር አምካኝ የዲያብሎስ ባሮች በያለበት ቀስት ደግነዋል። በንፍር ውሃ እንደጠፉት አባቶቻቸው እነሱንስ የሚያጠፋበት ቀን እንዳለ ለምን ዘነጉት? የቃየል ልጆች እንዴት ዘነጉት? የቃየል ልጆች ፋይልስ በንፍር ውሃ ጥፋት ተደምድሞ ነበር። የሴት ልጆችም የጥፋቱ ዕጣው ተካፋይ ነበሩ። ታዲያ ቃየል በሥጋ የወለዳቸው ልጆች ካለቁ እነዚህ ከየት አቆጠቆጡ? ታሪክስ ራሱን እንዴት ደገመ? እግዚኦ መሐረነ ክርስቶስ ሰአሊ ለነ ቅድስት። ከአዛዜል ተከራክሮ የረታው ሕያው የእግዚአብሔር ሰው ሄኖክ የልጅ ልጆቹ ወዴት አሉ? ወዴትስ ኮበለሉ?
እነ ቅዱስ ማርቆስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ቆስጠንጢኖስ፣ እነ አቡነ ጴጥሮስ ኢትዮጵያዊ ሰማዕት፣ እነ አቡነ ዘሚካኤል፣ እነ አቡነ ቴዎፍሎስ የወለዷቸው ልጆች በሙሉ ወዴት ገቡ? ወዴትስ ኮበለሉ? ቅዱሳኑስ እንዴት የወላድ መካን ሆኑ? እኔ መጠየቄን አልተውም። ዛሬም እጠይቃለሁ፣ ነገም እጠይቃለሁ። እግዚአብሔር አምላክ እናቱን ቅድስተ ቅዱሳን ድንግል ማርያምን ወደ አስራት አገሯ ላከ። ልጇን ፈጣሪዋን በአፉ የሚጠራው እንጂ በልቡ የካደው ትውልድ ሆኖ አግኝተዋለች። ቅዱሳንን ሁሉ ወደ ኢትዮጵያ ላከ። ከአንገት በላይ እግዚአብሔርን የሚጠራ አስመሳይ ትውልድን አግኝተዋል። ነገር ግን እግዚአብሔርን ከልቡ የሚወድ ትውልድ አላገኙም። ይህ ሲባል ግን ዘመን የወለዳቸው የወደፊቱ ተስፋዎች የኢትዮጵያ ትንሣኤ ወራሾች የተመረጡ ወገኖች አሉት። እግዚአብሔር ቅዱሳን መላእክቱን ላከ። አስመሳዮች የበዙበት የሐሰት አምላኪዎች እንጂ እውነተኛ አምላኪዎች አላገኙም። ታዲያ እውነተኛ የእግዚአብሔር ልጆች የት አሉ? ወዴትስ ገቡ? ወይንስ ኢትዮጵያ እውነተኛ ልጆች እንዳይኖራት መክና የሆነ? ደጋግሜ ጠይቃለሁ። ሀገሬ ኢትዮጵያ የድሮዋ ኢትዮጵያ አይደለችም። ገዳይ የበዛባት፣ የሰይጣን አምላኪዎች የተንሰራፉባት፣ ለዲያብሎስ ታናሽ ወንድም ከወረቀትነቱ በላይ ዋጋ ለሌለው ገንዘብ የሚሞቱ ሰዎች የበዙባት፣ አምላካቸውን በሆዳቸው የሚለውጡ ስግብግብ ልጆች የበዙባት ሆናለችና ታዲያ የቅዱሳን ልጆችስ ወዴት ገቡ? ከተረገሙት ልጆች ባሻገር የተመረቁት ልጆችስ ወዴት ገቡ? ብጠይቅ ምላሽ አላገኘሁም። እንዲሁ ድከም ያለኝ ነኝና ምን ላድርገው? በዘመናችን እንዴት ሰው ይጠፋል? ስለ ሀገሩ ወደ እግዚአብሔር የሚጮህ ሰው፣ ጠላቱን ሊያጠፋ ሲሰለፍ ፈጣሪውን የሚያስብ፣ አምላኩን እርዳኝ የሚል ሰው የት አለ? ንስሐ የሚገባ፣ በእኔ ኃጢአት ሀገር ጠፋች የሚል፣ በእኔ ኃጢአት ወገኔ ጠፋ የሚል፣ በእኔ ኃጢአት የእግዚአብሔር ቁጣ በሀገሬ ላይ ወረደ የሚል ሰው እንዴት ጠፋ? ጥቂቶች እንዳሉ አምናለሁ። ድምፃቸው ያልተሰማላቸው እንቆች አሉ፣ ሰሚ ያጡ እንጂ። እነሱስ ቀን ከሌሊት ይጮኻሉ። ትውልዱ ልቡን አደንድኗል። የአምላክን ቸርነት የሚያረቅ፣ ቃሉን የማይሰማ፣ መልእክተኞችን የማያዳምጥ፣ ነፍስ የተለየው የሚመስል አሻንጉሊት ትውልድ ሞልቷል። ጆሮውን ለእግዚአብሔር የሚያዘነብለው ደጋግ ፍጡርስ ወዴት ገባ? የተሾሙ እረኞች ወደ ተኩላነት እንዴት ተለወጡ? በጎቹን እንዲጠብቁ ቢላኩ በጎቹን በልተው ጨረሱ። ታዲያ እውነተኞቹ የበጎች እረኞችስ ወዴት ገቡ? በአመፃቸውስ እንዴት መሰሏቸው? መክረው ተስማምተው የእግዚአብሔር ስርዓትንስ እንዴት አፈረሱ? በሉ መልሱልኝ። እውነተኛ እረኛስ እንዴት ጠፋ? ምድሪቱስ እንዴት ጨነገፈች? ኢትዮጵያስ እውነተኛ አባት ከመውለድ መከነችን? ታዲያ ሰው የት አለ? አምላኩን የሚወድ ሰው የት አለ? በዘመኑ ሰው ተፈልጎ አልተገኘምና የቀራችሁ ጥቂቶችም አልቅሱ፣ እግዚኦ በሉ። ሰው እንዳናጣ ሰግቻለሁና እስካሁን ድረስ ሰው ያላሳጣህን እግዚአብሔርን ሰው ስጠን፣ ሰው አስነሳልን በሉት። የሰው ያለህ ከማለታችን በፊት ሰው ሆይ ወዴት አለህ በሉ። ጥቂቶች የእግዚአብሔር ልጆች ሰው ጠፍቷልና ሰው አፋልጉኝ። እኔ ደካማና ኃጢአተኛ ሰው በመጥፋቱ በስጋዊ እይታዬ እንዲህ ካዘንኩ የፍጥረታት ፈጣሪ እግዚአብሔር የፈጠረውን ሰው ሲያጣ፣ ሰው የሆነ ሰው ሲያጣ እንዴት ያዝን? እግዚኦ መሐረነ ክርስቶስ ሰዓሊ ለነ ቅድስት። እስካሁን ጠየቅኩ፣ የሚመልስልኝ የለም። መልሱ ከአንድ አምላክ ነውና የቀኝ መንገደኞችና የግራ መንገደኞች እሱ ፊት ስንቀርብ መልስ አገኛለሁና መልሱም ብዙም አልጠብቅም። ሰው በሌለበት ዘመን ቆመናልና እግዚአብሔር በሰጠን ሰው ላይ ሰው ይጨምርልን። ሐቀኛ ሰው አጥሮናልና እውነተኛ ሰውን ያብዛልን። አሜን። ስብሐት ለእግዚአብሔር ወወላዲቱ ድንግል ወመስቀሉ ክቡር። ይቆየን። የብራ ጎነኝ ከተስፋይቱ ምድር ከሀገረ ኢትዮጵያ ኢትዮጵያ ኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ።
ቤቱ ስራዬ ነው፣ ቤቱ ስራዬ ነው በፊቱ የቆምኩት፣ መቼ በቅቼ ነው ለድል የታጨሁት? ግራ ቀኙን ባየው አንድም ጽድቅ የለኝ፣ ቤቱ ስራዬ ነው እኔን ያጨኸኝ። ትእዛዝህን ንቄ ቤትን አረከስኩት፣ ስለ እኔ መከራ የተቀበልከውን ሁሉን ረሳሁት። አንተን አሳዝኜ ፍርድህን ባመጣም፣ ያንተን መንገድ ትቼ ዓለምን ብመስልም፣ አምላኬ አንተ ግን ዛሬም አልተውከኝም። ለአንተ የምከፍለው ምንም ባይኖረኝም፣ በኃጢአት ወድቄ ወደ አንተ ስመጣ ምሕረትን ሳትነፍገኝ ካንደበትህ ቃል ወጣ። ቤቱ ስራዬ ነው እኔ የተመረጥኩት ብዬ ስጠይቀው ውስጤን ከመቅጽበት ለራሴው ጥያቄ መልሱን አጣሁለት። እናም ለጥያቄ አንድ ነገር አልኩት። መዓቱ የራቀ ምሕረቱ የበዛ የሰራዊት አምላክ የዓለም ሁሉ ቤዛ፣ እኔ ኃጢአተኛዋን ሊያሻግረኝ ቆሞ በኃጢአቴ ብዛት ስጋዬ ደንድኖ ቆሜ ሳመነታ ወደ እኔ መጣና ከእንግዲህ አትበድል ያለኝ እንደገና። ቤቱ ስራዬ ነው እኔ የተመረጥኩት፣ እኔ ቃልም አጣሁ የምናገርበት። በጥፋቱ ዘመን እንዳልሆን አጥፊ፣ ሁሉን እንዳልፈው ሆኜ ሆደ ሰፊ፣ ቅዱሳን አባቶች ጸሎታችሁ ይርዳኝ፣ እኔ ኃጢአተኛዋን በጸሎት አስቡኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አስካለ ማርያም ነኝ ከአዲስ አበባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለም ብርሃን። ኢትዮጵያ የዓለሙ ገዢ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ውድ የኢትዮጵያ የዓለም ብርሃን ቤተሰቦች፣ እንደምን እስከዚህ ሰዓት ደረሳችሁ? እንደምንስ ቆያችሁ? እግዚአብሔር የተመሰገነ ይሁንና በእኔ በደካማው በኃጢአተኛው የተደረገልኝን ምስክርነት ለመስጠት ነው። ከ1998 ጀምሮም በራሴ ላይ ኃይለኛ ቁስል ተከሰተብኝ። ከዚያን ጀምሮ ሁልጊዜ በዚያ በራሴ ላይ ባለው በሽታ ምክንያት ብዙ ጊዜ እሰቃይ እጨነቅም በሀሳብም እጨነቅ ነበር። ሁልጊዜ ፀጉር ቤት ለመስተካከል በምሄድበትም ወቅት ለአስተካካዮች፣ ለፀጉር አስተካካዮች ማለት ነው፣ tip ከምስተካከልበት በላይ እየከፈልኩ ብዙ ጊዜ እስተካከል ነበር። ከዚያን ጀምሮ እስከ ዛሬ እንግዲህ ለ16 ዓመታት ያህል በዚያ ስሰቃይ ኑሬያለሁኝ። ከዚያን ቀን ጀምሮ እረፍት አላገኘሁም። በሐኪም ቤትም በተለያየ እየሄድኩኝ ስመረመር መፍትሄ አላገኘሁም። ምንድነው ሐኪሞችም ያሉኝ? Psoriasis ወይም የቆዳ በሽታ ነው በማለት እንትን መድኃኒት ቢሰጡኝም መድኃኒቱ ሊያስታግሰኝ አልቻለም። ለጊዜው ያስታግሰኛል፣ ተመልሶ ግን በሽታው ከአንድ ወር በኋላ ተመልሶ ይከሰታል፣ ወይም መድኃኒቱን ስጨርስ መልሶ ይከሰታል። እንደዚህ እየሆነ እስከ አሁን ጊዜ ድረስ እንደዚህ እየሆንኩኝ ቆየሁኝ። ይባስ ብሎ ደግሞ በ2011 አካባቢ በመላ አካላቴ ላይ እንደገና ቁስል ተከሰተብኝ። ያም ቁስል እንደገና እንትን ላይ በቁስል ላይ ቁስል እንደገና ሌላ በሽታ ሆነ። ያንንም ለመታከም ወደ ሐኪም ቤት ሄጄ ወገኖቼ፣ አሁንም ሐኪሞች ባህር ዳር ፈለገ ሕይወት ሆስፒታል በመሄድ ከአንድም ሁለት ጊዜ ተመርምሬ መድኃኒት ሰጡኝ። እነሱ ምንድን ነው የሚሉኝ? ከዚህ በፊት እንደተባልኩት ያው የቆዳ በሽታ ነው፣ መድኃኒቱን ተከታትለህ ስትወስድ ይድናል በማለት መድኃኒቱን ሰጡኝ። ለሰውነት የተሰጠኝ መድኃኒት ግን በሽታዬን ሊያስታግስልኝም አልቻለም። እንዲያውም እንደገና ባሰኝ። ከዚያን ቀን ጀምሮ እኔም በጸበል በተለያየ ቦታ ስጠቀም ቆየሁኝ። ሊሻለኝም አልቻለም። ነገር ግን የኢትዮጵያ የዓለም ብርሃን ቤተሰብ በፌስቡክ አይቼ ከነሱ ጋር እንደምንም ተቀላቅዬ በጽዋ ማህበር በ11ኛው ሰዓት ተመዝግቤ ጽዋ አዘጋጅተን ማህበር አዘጋጅተን እየተጠቀምን ሳለ አንድ እህታችን በምስክርነት የሰጠችውን ቃል በመስማት እሷ እንዳደረገችው ለምን እኔስ እንደሷ አላደርግም በማለት አሰብኩኝ። ይህንንም የጽዋውን ልብስና የሙዳዩን ልብስ አጥባ ልጆቿን ሰውነታቸውን አጥባ የተደረገለትን ምስክርነት በሰጠችበት ጊዜ ያንን በማስታወስ እኔም ለምን እንደሷስ እኔ ይህንን አድርጌ ለምን አልድንም በማለት የጽዋውን ልብስና የሙዳዩን ልብስ አጥቤ ሰውነቴን በሙሉ ታጠብኩበት። ከአንድም ሁለት ጊዜ ታጠብኩኝ። ያንን ታጥቤ ከታጠብኩኝ በኋላ ግን በሚገርም ሁኔታ ረስቼዋለሁኝ። ሰውነቴንም አላየሁትም። አንድ ቀን ግን ሰውነቴን ልብስ ማታ ላይ ተኝቼ ልተኛ ስል ሰውነቴን ልብስ ሳወልቅ ሳይ በሙሉ ሰውነቴ ላይ ያለው ከራሴም ላይ ያለው ከሰውነቴ ላይ ያለው በሙሉ የለም፣ ለምጥ ብቻ ሆኖ አገኘሁት። እኔም ደነገጥኩኝ። ተደጋጋሚ ጊዜ አየሁት። ከአንድም ሁለት ቀን እንዲህ ሳየው በቃ ሰውነቴ በሙሉ ለምጥ ነው። በጣም እግዚአብሔርን አመሰገንኩኝ። እናቴ ቅድስት ድንግል ማርያምንም ስሟን ጠርቼ ያላሰፈረችኝን እመብርሃንን አመሰገንኳት። ከዚያን ቀን ጀምሮ በተደጋጋሚ አየሁትኝ፣ ለሰዎችም አሳየሁኝ። ከዚያን ቀን በኋላ በቃ ለምን ይህንን ለምስክርነት አልሰጥም እያልኩ ሳስብ እረፍት ነሳኝ። እኔም ይህንን ለመመስከር ተነሳሳሁኝ። ስለዚህ ወገኖች ከዚህ በፊት በብዙ ነገር ተፈትኛለሁ። የማልናገረው እግዚአብሔር የሚያውቀው እኔም የማላውቀው በሆነ ነገር በብዙ ነገር ተፈትኛለሁ። ከስራ ላይም ተባርሬ በጸበል ቦታ ተንከራትቻለሁ። ብዙ ነገር አይቻለሁ። ለካንስ እግዚአብሔር ለበጎ ነገር ነሯል። ተግሳጹንም እንደ ተግሳጽም ነሯል። አሁን ላይ ጤንነቴን አግኝቼ አእምሮዬም ተስተካክሎልኝ በጥሩ ደስታ ላይ ይገኛለሁኝ። ውድ ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ አባታችን እንዳስተማሩት ብዙ ጊዜ ቃሉ ቃል ያድናል ትርጉም ይገድላል ይላሉ አባቶቻችን ሲያስተምሩ ወይም ሲናገሩ። እና ሰማይና ምድር ያልፋሉ ቃሌ ግን አያልፍም ይላል በማቴዎስ ወንጌል ምዕራፍ 24 ቁጥር 35 ላይ። እና የእግዚአብሔር ቃል ተስፋ ሆኖኝ እኔም በቃሉ አምኜ በእመቤታችን ምልጃ በእመቤታችን ተራዳይነት እኔም ከበሽታ ተፈውሻለሁ። ይህንን ምስክርነት ለመመስከር ያበቃችኝን ድንግል ማርያምን አመሰግናታለሁ። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጊዮርጊስ ዘጋስጫ እንዲሁም ለቅዱስ ያሬድ የተገለጠች እመቤታችን ለእኔም ይህንን ታምር አድርጋልኛለችና ይህንን ቃል እንድትሰሙ ፈልጌ ነው። ከዚህ አያይዤም ሌላ የተደረገ ሳይሆን ይህ የተከሰተ ብለው ይቀለኛል። ምንድነው ወገኖች? አባታችን እንዳስተማሩት ከቃሉ አንዲት የምትቀር ነገር የለም፣ ሁሉም ይፈጸማል፣ አስተውሉ ብለው እንዳሉት መባረቅት ከዚህ በፊት በለመድናቸው ሳይሆን 49 እጥፍ ጎልብተው እንደሚከሰቱ ባስተማሩ በኢትዮጵያ ዓለም ብርሃን መልእክታት ተገልጿል። ወገኖች፣ ሚያዝያ 12 ቀን ዕለተ ረቡዕ ወይም በሕማማቱ ማለት ነው። በዕለተ ሚካኤል፣ ሚካኤል ነበር ቀኑ፣ ሚያዝያ 12 ማለት ነው። ከሌሊቱ 6 ሰዓት ላይ ሰው ሁሉ ተኝቷል ብዬ አስባለሁ እንደኔ። እኔም በእንቅልፍ ሰዓት ላይ ነበርኩኝ። ታላቅ ይህ ነው ሊባል የማይችል፣ በቀን ቢሆን ሰው ሁሉ ቢሰማ ያንን ቢያይ ማለት ነው በብዙ ነገር ይመለሳል ብዬ አስባለሁኝ። ነገር ግን ሌሊት ነው። ሌሊት ላይ የተደረገው ምንድነው ወገኖች? ታላቅ መብረቅ ጣለ።
መብረቅ መሆኑን እንዲያውም ለጊዜው አላወቅኩም። እኔ እንዲያውም በከባድ መሳሪያ ጠላቶቻችን የጣሉብን ነው የመሰለኝ። የተጣለም እኔ እዚያው እኔ ካለሁበት መኖሪያ ቤት ላይ ነው የመሰለኝ እንጂ እንደዚህ ከሌላ ላይ አልመሰለኝም። ጧ ብዬ ተኝቻለሁኝ። ከተኛሁበት ቀስቅሶ ነው እንግዲህ ምን እንደሆነም አላወቅኩም። ግን ኃይለኛ ነጎድጓድ ነጎደ። ይህ መብረቅ 49 እጥፍ ብለው እንዳስተማሩት አባታችን ገብረ መድኅን ማለት ነው እንዳስተማሩት እኔ ከዚያ በላይ ነው ብዬም አስባለሁ። እንግዲህ እግዚአብሔር በእኛ ሀገር እኔ ባለሁበት ቀበሌ ላይ ከት ላይ እንደጣለ ባይታወቅም የተሰማው ድምፅ ግን በጣም ከፍተኛ ነው። ሁሉም ሰው ደንግጧል። እንደኔ ሁሉም ሰው ሲጠየቅ እኛ ላይ ነው የጣለው፣ እኛ ላይ ነው የጣለው ነው የሚል በሙሉ። ቀበሌው በጣም ትልቅ ቀበሌ ነው። የገጠር ቀበሌ ስለሆነ በጣም ሰፊ ነው። ሁሉም ሰው በእኛ አካባቢ ይህ ዓለም ፍጻሜ ዓለም እየጠፋች ነው ብለን ያሰብን እንጂ መብረቅ ነው አልመሰለንም ነው ያሉ። ነጎድጓዱም አንድ ጊዜ ብቻ አይደለም የጣለ፣ ከአንድም ሁለት ሶስት ጊዜ ነው። እንግዲህ በዕለተ ረቡዕ እንትን በእንቅልፍ ሰዓት ነው እንደዚህ የሆነው። ማንም ሰው እኔም ነጎድጓድ መሆኑን ያወቅኩት ወደ መጨረሻ አካባቢ የተሰማው ድምፅ ነው እንጂ መጀመሪያ አካባቢ አልለየሁትም። ግን ወገኖቼ ከዚህ በፊት እንዳስተማሩን ከየካቲት 21 ቀን 2013 ጀምሮ በማንኛውም ሰዓት ስላሴዎች በሚያውቁት ማንም በማያውቀው ሰዓት የቁጣው ጠረጋው ይጀምራል ብለው እንዳስተማሩን ያ የተደረገን የመሰለኝ እንጂ መብረቅ እንደዚህ ይሁን አልመሰለኝም። እኔም ግን ለጊዜው ደነገጥኩኝና ተንቅልፌ ነቃሁኝ። ከነቃሁ በኋላ እንግዲህ እግዚአብሔር አንተ የፈቀድከው ይሁን ብዬ ተንቅልፌ እዚያው ከምኝታ ያልተነሳውም። ሌላው ሰው ግን ወጥቶ በዳሪ ወጥቶ ያያለ ደንግጠው ተቀምጦ የሚያደሩ አሉ። ብዙ ሰዎችን ተዘዋውሬ አነጋግሬ ያለሁ ምንድነው ያሉኝ? እኛ ዓለም እየጠፋች በቃ ሰማይና ምድር ተገናኘን የመሰለን እንጂ መብረቅ የጣለም አልመሰለም ብለው ነው የነገሩኝ። እና ይህ በትምህርቱ ያው ቅድም ለመጥቀስ እንደሞከርኩት ሰማይና ምድር ያልፋሉ ቃሌ ግን አያልፍም ይላል እና በአባቶቻችን የተነገረው ትንቢት በአባቶቻችን የተነገረው መልእክት እየተፈጸመ መሆኑን ምልክት ማሳያ ነው ብዬ ነው የምወስደው። ምናልባት በእኛ አካባቢ ይህ የሆነበት ምክንያት ባላውቅም እግዚአብሔር ግን ለባሮቹ ቀድሞ እንደተናገረ ፍንጭ የሰጠ ነው ብዬ ነው የማስበው። ወደፊትም እንዲህ አይነት ነገር ሊከሰት ይችላል። ግን በእኛ ቀበሌ እኔ ባለሁበት አካባቢ ተዘዋውሬም ጠይቄያለሁ ህዝቡን እስከምን ድረስ እስከ የት ድረስ እንደተሰማ ባላውቅም ግን በጣም ከፍተኛ የሆነ ድምፅ ምድሩን ቤቱን ሁሉ ያንቀጠቀጠ እንደ መሬት መንቀጥቀጥ ያንቀጠቀጠ ድምፅ ነው የተሰማ። ይህ ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ ምልክት ሰጠ ብዬ ነው እኔ በራሴ የምወስደው። ወገኖች ይህንን ነገር በቀን ቢሆን ኖሮ ብዙ ሰው ንስሐ ይገባ፣ ብዙ ሰው ይመለስ ነበር። ነገር ግን ሌሊት ስለሆነ ያልሰማ ሰው ያለ አለ ብዬ አላምንም። ምክንያቱም እንግዲህ ሰው በሙቶ ተኝቶ ካልሆነ በቀር በህይወት እያለ የተኛ ሰው ማንም ሰው የተኛ ነው። በእንቅልፍ ሰዓት ስለሆነ ሌሊት ውድቅት ላይም ስለሆነ በዚያን ሰዓት ያልሰማ ሰው የለም። እንዲህ አይነት ነገር መከሰቱን በዚሁ አጋጣሚ ለመመስከር ነው። ያው ቀደም ብዬ እንደተናገርኩት በሰውነቴ ላይ የተከሰተው ቁስል በጣም ለመናገር እንደዚህ አጠር አድርጌ ላቅርበው ብዬ እንጂ በጣም ረጅም ነው። ግን ይህን 16 ዓመት ያህልም እኔም በብዙ ነገር ተሰቃይቻለሁ። አእምሮዬንም ራሱ በሽተኛ እስከሆን ድረስ ቁስሉ እየተቀረፈ ከሰውነቴ ላይ ነበር የሚወርድ፣ ይደማል፣ ያለዣል። ራሴ ለ16 ዓመታት እንደዚህ ሆኜ ተሰቃይቻለሁ። ነገር ግን ከዚህ በፊት በፎቶ አያይዤ በመረጃ አስደግፌ ልልክላችሁ ፈልጌ ነበር። ከዚህ በፊት የነበረ የስልክ አጋጣሚ በውሃ ላይ ገብቶ ተበላሽቶብኝ እኔም ሳላሰራው ቀረሁና ሌላ ስልክ ቀይሬ ያን ስልክ ቦርዱ ተቃጥሎብኝ ስለሆነ ነው እንጂ ፎቶውንም አያይዤ ለመላክና ብታዩት ካይታችሁ አይን አይቶ ልብ ይፈርዳል ነው። አይታችሁ እናንተ እንትን ትል ነበር። ነገር ግን ዙሮ ዙሮ እመቤታችን ያደረገችልን ተአምር ይህ ነው። ያው እንግዲህ አምናችሁ እናንተም እንደዚህ አይነት ነገር ችግር ውስጥ ያላችሁ፣ ፈተና ውስጥ ያላችሁ ሰዎች እንደዚህ የጽዋው በጣም በጽዋ ተደራጅቶ መጠጣት ስማቸውን መጥራት፣ የእግዚአብሔርን ስም መጥራት፣ እናታችን ቅድስት ድንግል ማርያም ስሟን መዘከር፣ ቅዱሳን መላእክት እንደዚህ ጻድቃን ሰማዕታትን መዘከር ከእንደዚህ አይነት ጭንቅ ያድናል ለማለት ፈልጌ ነው። እንግዲህ እግዚአብሔር ለእኔ ለኃጢአተኛው እንደዚህ ያደረገልኝ እግዚአብሔር አሁንም በድጋሚ ስሙ ይክበር ይመስገን። እናቴ ቅድስት ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት ስማቸው ይክበር ይመስገን። አመሰግናለሁ።
ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ ጎስቋላ አካልሽ ላይ የማይነጥፍ ውበት፣ ዕድሜ ያልከለለው ልጃገረድነት፣ ኮሰመነች ሲሉሽ አፍላ ጉልበተኛ፣ ለሐዘን ሲድሩሽ የተስፋ ሰርገኛ፣ አንቺ የእውነት ምድር፣ አንቺ የምጽአት ቀን ምስክር፣ የልጅ አሚኬላ ድንግል አካልሽን አቁስሎ ቢያደማው፣ ነቅተሽ ቢያጉረመርም ጭንቅሽን ባይሰማው፣ አለ ርዛትሽን የለበሰ ከጎረስሽው ላይ የቀመሰ፣ የዓይንሽ እንባ የሰቀቀው ማቅ ስትለብሽ የጨነቀው፣ የልዕልናሽ እንደራሴ ሰንደቅሽ ራስ ማማ፣ የዙፋንሽ የጌጥ አክሊል የጽናትሽ ብርቱ ካስማ፣ የአንበሳ ድምፅ ይሰማኛል ተንሥኢ ብሎ የሚያገሳ፣ መልካሽን የሚደጋግም ለኪዳንሽ የሚነሳ፣ ይሰማኛል ይሰማኛል የንጉሥ ድምፅ ይነገራል የአዋጅ አንቀጽ፣ ይሰማኛል ይሰማኛል ለቅሶ ዋይታ የአምላክ ክንዱ ሲበረታ፣ ደግሞ ይሰማኛል ይሰማኛል የእልልታ ድምፅ የደስታ ሳቅ ያጀበው፣ ይሰማኛል የካህን ድምፅ ቅዱስ መንፈስ የከበበው። አዎ እኔን እንጂ እኔን እንጂ ቅናትሽ ልቤን የበላው፣ ከጠላሽ ጋር የተጣላው፣ የከሰሰሽን ቆሜ ስሟገት የሰሩልሽን ስወጣ ዳገት፣ እኔን እንጂ እኔን እንጂ ስምሽ ዳዊት የሆነኝ የምጣርሽ ከሞት እንቅልፍ ያባነነኝ፣ በሌሊት ነቅቶ መጮህ የውሻ ግብር የኔስ ዕጣ፣ ቅንጣት ጽድቅ ለመሸመት የተቀባው እስኪመጣ፣ እጮኻለሁ እጮኻለሁ ርስተ ድንግል እያልኩ እውላለሁ የዓለም ብርሃን እየከተብኩ፣ ናፍቃለሁ ናፍቃለሁ ያንን ዓለም ናፍቄያለሁ የእውነት ሰላም። በተቀባ አገልጋይ መቅደስ ይከፈታል፣ ዘካርያሶችሽ አንደበት ይፈታል፣ ዳግም አገልግሎት ዳግም ልዕልና፣ ሰማይ ምድሩ ጻዳ ሌት ተቀን ምስጋና። ናፈቀኝ ቡራኬ ናፈቀኝ ቡራኬ ከበጎቹ እረኛ፣ የመከራ ጊዜ ካረገኝ ቤተኛ፣ ከንጉሥ ድምፅ ተግሳጽ ወጥቶ ሕዝቡ ያንን ሲፈጽም የተባለውን ሰምቶ፣ ምሕረት ሲያካፋ ባገሬ ልምላሜ ሲዳብሰኝ፣ ይህ የለም ያሉኝ ዕለት ነው ሕመም የሚነሳብኝ። አትነሳም የሚሉ ትንሣኤሽን በድፍረት ያቃለሉ ምሕረት ለመማፀን ከእግሮችሽ በታች ይወድቃሉ። አዎ ይህንን አውቃለሁ፣ እንደዚህ አምናለሁ፣ የተቀባው መጥቶ እስኪያንጽሽ ድረስ በፈረስ በኩል ጸንቼ እቆማለሁ። ተንሥኢ ተንሥኢ እንቆጳዝዮን፣ ተንሥኢ ርስተ ማርያም፣ ዓለም ምስጋና ይሙላት ከምድር ጫፍ እስከ አርያም። ተንሥኢ ተንሥኢ ሀገረ ማርያም። ገብረ እግዚአብሔር ነኝ። ግንቦት 7 2014 ዓመተ ምህረት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍጥረታትና የሰው ልጅን ካለመኖር ወደ መኖር ያመጡ ስሉስ ቅዱስ ክብር ምስጋና ይግባቸው።
አንዱን ልጁን ወደ እኛ የላከው ቅዱስ አብ፣ የሰው ልጅ ወዶ ፈቅዶ ስለ እኛ ኃጢአት የሞተልን እግዚአብሔር ወልድ፣ እኛን እያስተማረ በሃይማኖት እንድንጽናና በጥበብ እንድንመራ ያደረገን እግዚአብሔር መንፈስ ቅዱስ በአንድነቱ በሦስትነቱ የተመሰገነ አምላክ ይክበር ይመስገን። ከእንስት አልቆ እናት እንድትሆነን የሰጠንን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ክብር ምስጋና ለዘላለም ይገባታል። የሰራዊት ጌታ ያጸናቸው ረዳቶቻችን ቅዱሳን መላእክት በየማዕረጋቸው ለእኛ መጽናኛችን አርአያችን የሆኑትን ቅዱሳን አባቶቻችንና ጻድቃን ሰማዕታት ሁሉ ክብር ምስጋና ይግባቸው። እኛ የዓለም ብርሃን ቤተሰቦች መገለጫችን አንድና አንድ ነው። የእግዚአብሔር ወዳጆች ወዳጆቻችንና አባቶቻችን የሆኑን፣ በእግዚአብሔር ላይ ያማጹ ደግሞ ጠላቶቻችን የሆኑን፣ የቤትህ ቅናት በላኝ የሚለው አምላካዊ ቃሉ በውስጣችን እንደ ሰደድ እሳት እየተቀጣጠለ እረፍት የሚነሳን፣ በእግዚአብሔር አንድነትና ሶስትነት ላይ የሚከሰት ክህደት የሚያንገበግበን ውግንናችን ከእግዚአብሔር ጋር ነውና በአምላካችን ጽናትን ይዘን የቆምን ነን። ውድ ቤተሰቦቼ ሆይ፣ እነሆ በእንቅልፍ ላይ ያለው ወገን እስካሁን ተኝቷል። ማወቅም ሆነ እንደ ደጉ አብርሃም አምላኩን ከመፈለግ ይልቅ በዕውር ድንብሩ የሚጓዝ፣ አምላኩንና የፈጠረውን መለየት ያልቻለ የደነዘዘ ዓለም ለዘላለም አንቀላፍቷል። ከኋላው እረፍት ይልቅ አሁን በምድር ላይ እረፍት ላደርግ የሚል ይመስላል። እናንተስ እውነታውን የተረዳችሁ ውድ ቤተሰቦቼ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ መሆኗን አምናችሁ በመርከቢቱ የተሳፈራችሁ፣ ከጥንት እስከ ዛሬ በኢትዮጵያ ላይ ያንዣበበው የክህደት ጥላ ወደ ኢትዮጵያ እንዴት ዘለቀ? ጅምሩና ጥንስሱስ እንዴት ነው የሚለውን በእኔ በወራዳው ወንድማችሁ በኃጢአት በተጥለቀለቅኩትና እንደ ቸርነቱ ሳይገባኝ በተጠራሁት አንደበተ ጎልዳፋ ወንድማችሁ አንደበት መነገር ባይኖርበትም፣ አምላካችን ከበለዓም ይልቅ የተናቀችውን የበለዓም አህያ እንዳናገረ ሁሉ በእኔም ከእሷ ባነስኩት ወንድማችሁ እግዚአብሔር በፈቀደልኝ መጠን እመሰክራለሁ። ዛሬ ይህች ድንቅ ሀገረ እግዚአብሔር ኢትዮጵያ የሚስጥር ሀገር ሆና ለብዙዎች ዕውሮች መሰናከያ፣ በቅናት እርር ድብን ለሚሉ ለሴም ለያፌትና ለካም የክፉ ልጆች የማይጨበጥ እሳት ሆናባቸው የሚይዙትን የሚጨብጡትን አሳጥቷቸዋል። እምዬ ኢትዮጵያ በተዋሕዶ ኦርቶዶክስ ሃይማኖት የከበረች፣ በአምልኮተ እግዚአብሔር ጸንታ የኖረች፣ የአምላኳ ጥበቃ ያልተለያት፣ የድንግል ማርያም ጥበቃ ላፍታም ከሷ ያልራቀ፣ የመላእክትና የቅዱሳን ምልከታ ያልራቃት በመሆኗ እንዴት አታስቀና? እንዴትስ አታማልል? ወገኖቼ፣ የእኛ እምነት ከአምላክ የተሰጠችን፣ በሐዋርያት አንዲት እምነት አንዲት ጥምቀት ተብላ የተመሰከረላት አንዲት ተዋሕዶ ኦርቶዶክስ ሃይማኖት ናት። ከጅምሩ ብዙዎች መሰረቷን ሊንዱ ሞከሩ፣ አልተሳካላቸውም። 14 ታላላቅ ጉባኤዎች ተደረጉ። እርስ በርሳቸው ተለያዩ እንጂ ኢትዮጵያንና እህቶቿን ሀገራት ሊያናውጹ አልቻሉም። የካቶሊክ ቤተ ክርስቲያን በተደረጉ አራቱ ጉባኤያትና እነዚህን ጨምሮ በግሏም ባደረገቻቸው ጉባኤያት በጠቅላላው 14 ጉባኤዎች መለያየትን ፈጠረች። ብዙ ልጆችን ፈለፈለች። የፍልስፍና የፖለቲካ ውህደት ሃይማኖቶችን አደበላልቃ በመያዟ ድብልቅልቋ ወጥቶ አሁንም ለዓለማችን ጠንቅ ሆናለች። ወገኖቼ፣ ኢትዮጵያ ግን መሰረቷ እግዚአብሔር ነው። በእግዚአብሔር መሰረቱ የጸናን ማን ሊያፈርሰው ይችላል? አምላካችን በአምላካዊ ቃሉ እርስ በርሱ የሚለያይ መንግስት አይጸናም እንዳለው የካቶሊክ ልጆች እርስ በርሳቸው ተለያይተው ለዓለም እንቅፋት፣ ለአማኞቿ መሰናክል ሆና ቆይታለች። አሁን ወደ ዋናው ጉዳይ ልግባ። የካቶሊክ ሃይማኖት ኢትዮጵያን ለማወክ ምን ስራ ሲሰራ ኖረ የሚለውን ከታሪክ ማህደር እንደሚከተለው እናያለን። ከመሰረቱ ስንነሳ የሮማ ካቶሊክ በተዋህዶ አንድ አካል አንድ ባህሪ የአብ የባህሪ ልጅ የሚለውን የቅዱስ ጴጥሮስን መሰረት እምነት ለቃ የቅዱስ ጴጥሮስ ሀገረ ስብከትን የተሰየፈባትን ከተማ ሮማን መሰረት አድርጋ ተቀምጣለች።
በመንበሩ ግን ትመካበታለች። እምነቱንና ስራውን ሳይዙ ቅዱስ ጴጥሮስ እዚህ ነበርና የኛ ነው ማለቱ ብቻውን አይጠቅምም። የሮማ ካቶሊክ መሰረተ እምነቱን ለቃ በመንበሩ ብቻ እየተመካች ፖፖቿን ፍጹምና የማይሳሳቱ አድርጋ እያሞካሸች በስህተት ላይ ስህተት እየጨመረች ሄደች። አሁንም የበላይ ልሁን እያለች ዓለምንና ሃይማኖቶችን እያወከች ትገኛለች። ከላይ እንደተገለጸው በሦስቱ ጉባኤያት የተወገዙት መናፍቃን እንደተወገዙ ብቻ አልቀሩም። ከጉባኤያቱ በኋላ ነገስታቱን እየቀረቡ የተደበቀ መርዛቸውን ሳያሳዩ ውስጥ ውስጡን ተደብቀው በሚኖሩ ጓደኞቻቸው እየተደገፉ የጥፋት ስራቸውን ቀጠሉበት። ከእነዚህም ውጉዛን ውስጥ አርዮስ፣ ንስጥሮስ፣ አውሳቢዮስ፣ እነ መርቅኔዎስ የመሳሰሉት ይገኙበታል። ከነገስታትም እነ ሊዮንና መሰሎቻቸው አጋዥ በመሆን የክህደት መሰረታቸውን ጥለውላቸዋል። መሰረታችን የሆኑት እነ ቅዱስ ዲዮስቆሮስ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ የእስክንድሪያ የቅዱስ ማርቆስ መንበርን አጽንተው የኦርቶዶክስ ተዋሕዶ ሃይማኖታችንን አስተምሮ ከፍ በማድረግ ተከራካሪዎቻቸውን በተለያዩ ጊዜ እየረቱ የተረቱትን እያወገዙና እየለዩ ይህችን ቅድስት እምነት ኦርቶዶክስ ተዋሕዶ እምነትን ለእኛ ለተተኪዎች አውርሰውናል። በ451 ዓመተ ምህረት በአራተኛው የካቶሊክ ሴራ የኬልቆዶን ጉባኤ ላይ ቅዱስ ዲዮስቆሮስ ተከራክሮ ረትቶ ብቻውን ቢቀርም እንኳን የተረቱትን አውግዞ በተዋሕዶ አርበኝነት ከእግዚአብሔር ጎን ቆሟል። በዚህ አንጀታቸው የተበጠሰው የካቶሊክ መሪዎች በእስክንድሪያና በኢትዮጵያ እምነት ላይ ሴራቸውን መሸረብ ጀመሩ። ዘመንን ዘመንን እየተካው ሲመጣ በ1598 ዓመተ ምህረት የነገሱት አጼ ሱስንዮስ ከተዋሕዶ ሃይማኖት ይልቅ የካቶሊክ ሃይማኖት ቃል ስለተረዳቸው በካቶሊኮች ስብከት አመኑ። ከካቶሊክ ሀገራት እርዳታን አገኛለሁ ብለው በኢትዮጵያ የካቶሊክ ስርዓት ፈጽሞ እንዲከበር አወጁ። የኢትዮጵያም የመንግስት ሃይማኖት ካቶሊክ መሆኗን አወጁ። ይሁን እንጂ ኢትዮጵያን ሰው የማያሳጣት እግዚአብሔር ካህናቱንና ሕዝቡን አስነሳ። አጥብቀው ተቃውሟቸውን አሰሙ። ብዙ ካህናትና ሕዝቦቿ በግፍ ተጨፈጨፉ። ብዙዎች ሰማዕታት ሆኑ። ወገኖቼ፣ ከአባቶቻችን የተማርነው ይህን ነው። የአሁኖቹ አባቶቻችንስ በዚህ ሚዛን ላይ ተገኝተዋል? አለቃ አያሌው ብቻቸውን ሲደክሙ ያገዛቸው ነበርን? አንድ ስንኳን። ኃያሉ ቅዱስ ጊዮርጊስ በነበረበት ዘመን ብቻውን እንደተጋደለ ብቻቸውን ተጋደሉ እንጂ። ውድ የዓለም ብርሃን ቤተሰቦች፣ ከጥንት እስከ ዛሬ ድረስ ኢትዮጵያን ሰው አላሳጣትም። ምንጊዜም ዘር ያስቀርልናልና። ልጃቸው አጼ ፋሲለደስ በ1626 ዓመተ ምህረት ነገሱ። የአባታቸውን ተቃራኒ ሆነው በአጼ ሱስንዮስ ዘመን ተስፋፍተው የነበሩትን ካቶሊኮችንና የካቶሊክን ፓትርያርክ ሜንዶዝ አልፎንሱን በቶሎ ከኢትዮጵያ ምድር እንዲወጡ አዘዙ። የአባታቸውን አዋጅ ሽረው ካቶሊክ ይርከስ፣ ኦርቶዶክስ ተዋሕዶ ትንገስ ብለው አወጁ። አያችሁ ወገኖቼ፣ እግዚአብሔር ድንቅ ስራውን ይሰራል። አጼ ሱስንዮስን ቀሰፈ፣ ልጃቸውን ደግሞ የመንፈስ ቅዱስ መሳሪያ አደረገ። የመጀመሪያው የኢትዮጵያ ፈተና በዚሁ ተጠናቀቀ። ይሁን እንጂ አሁንም ከኢትዮጵያ የተባረሩት ፓትርያርክ ሜንዶዝ አልፎንሱ በዳር ሀገር በመቆየት ቅባትና ጸጋ የሚል እምነትን ለተከታዮቻቸው ለያይቶ በማስተማር እስካሁን ድረስ ለኢትዮጵያ መርዝና ዳፍኔ አስቀምጦላት ይሄዳል። ዛሬም በቤተ ክርስቲያናችን ተሰግስገው ተሐድሶንና ፕሮቴስታንትን በማሳደግ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን እያወኳትና እያመሷት ይገኛሉ። እናም ወገኖቼ፣ ካቶሊክ ሃይማኖት የኦርቶዶክስ ተዋሕዶ የምንጊዜም ጠላቷ እንደሆነች እንገንዘብ። የካቶሊክ ሃይማኖት የክህደት ጎተራ በመሆኗ ለዲያብሎስ የተንበረከከች ላይላዩን የክርስቶስ መስላ የሰይጣን ክህደት ያጠናከረች ናት። የዚህን እውነት ለማረጋገጥ ከፈለጋችሁ የሳጥናኤል ጎል ኢትዮጵያ የሚሉትን አራት ክፍሎች መጽሐፍት ማንበቡ በቂ ነው። የሰይጣኒዝም መሪዎች እነማን ናቸው? የእንግሊዟ ንግሥትና የቫቲካኑ ፖፕ ፍራንሲስ ናቸው። ነገስታቱና ፖፑ ተቀናጅተው ለአንዱ የሰይጣኒዝም ስርዓት እንደሚሰሩ ታያላችሁ። ካቶሊክ ሃይማኖትና 666 የአንድ ሳንቲም ሁለት ገጽታዎች መሆናቸውን ትረዳላችሁ። ወደ ታሪክ ፍሰቱ ስንመለስ ይህንኑ የክህደት ትምህርትና ሃይማኖት ወደ ኢትዮጵያ ለማስረጽ በአጼ ቴዎድሮስ ዘመነ መንግስት በእንግሊዝ አማካኝነት በ1860 ዓመተ ምህረት ወረራ ተደርጎባቸው በመቅደላ ሕይወታቸውን ያጡበትና ኢትዮጵያ የተመዘበረችበት የታቀደ ሴራው አካል ነው። በተለያዩ ሴራዎች አጼ ምኒልክን በተለያዩ ውሎች በማስፈረም በሚስዮኖቻቸው አማካኝነት የተወሳሰበ ሴራ በማድረግ የእንግሊዝና የጣሊያን ምክክርና የጋራ ደባ እየተሰራ ከቆየ በኋላ አጼ ምኒልክ በ1882 ዓመተ ምህረት በመላው ኢትዮጵያ በነገሱበት ጊዜ ከ6 ዓመት በኋላ በ1888 ዓመተ ምህረት ኢትዮጵያ በጣሊያን ተወራ የክተት አዋጅ ጦርነት ተጀምሮ ጣሊያኖች አፍረው ተመለሱ። ይሁን እንጂ ራሳቸውን በደንብ ካደራጁ በኋላ በንጉሥ ኃይለ ሥላሴ ዘመነ መንግስት በ1928 ዓመተ ምህረት እንደገና ኢትዮጵያን ወረው ለብዙ ሕዝብ እልቂት ምክንያት ሆኑ። በሁለቱ ጦርነቶች መካከል ግን በታህሳስ 5 ቀን 1899 ዓመተ ምህረት የፈረንሳይና የእንግሊዝ የጣሊያን የሶስት ሀገሮች መንግስታት ስምምነት ተብሎ የተሰየመውን ውል ተዋሉ። እንግዲህ እነዚህ ሀገራት ዓላማቸው አንድና አንድ ነው። ስውር ግባቸው ካቶሊክን በቅኝ ግዛት ወደ ኢትዮጵያ ማስገባት ነበር። በሁለተኛው የኢጣሊያ ወረራ የኢትዮጵያ ሕዝብ ስለ እምነታቸው፣ ስለ ሀገራቸው ጠንክረው ተፋለሙ። ኢትዮጵያን የማይተው እግዚአብሔር በቅዱሳኑ ጸሎትና በሰማዕታቱ ጸሎት አብሮ ተዋጋ። ድንቅ የኢትዮጵያ ኦርቶዶክስ ተዋሕዶ አርበኞች በጽናት ቆሙ። ኢትዮጵያን እንዲህ ናቸው። አባታችን አቡነ ጴጥሮስም ግንባራቸውን ለጥይት ሰጥተው እንኳን ሕዝቧ ምድሪቱም ለጣሊያንና ለካቶሊክ እምነት ከተገዛች የተወገዘ ትሁን አሉ። እምነታቸውን በሕዝቡ አጽንተው በአርዮሳውያንና ሌዋውያን ጨካኞች ጥይት በሰማዕትነት አረፉ። ቀጥሎም አባ ዘሚካኤል እንዲሁ በጀግንነት በጣሊያን ተሰዉ። አያችሁ ወገኖቼ፣ ኦርቶዶክስ ተዋሕዶ ሃይማኖት በእንደነዚህ ያሉ አባቶች ደም የተመሰረተች ናት። አጠፋናት ሲሉ የምታብብ፣ አለቀላት ሲሉ የምታፈራ፣ የለችም ሲሉ ለዘላለም የምትነግስ፣ ጠላቶቿን አንገት የምታስደፋ ድንቅ ሃይማኖት ናት። ታዲያ እኛ የተማርነው ከዚች እምነት ነው። የእኛስ ትውልድ ለዚች እምነት ምን አደረገ የሚለውን በቀጣይ የምናየው ሆኖ ከዚህ በኋላ የሆነውን ደግሞ ከረፍት በኋላ ታሪኩን እንዳስሳለን። ከዚህ በመቀጠል ደርግ ያለምንም ተቀናቃኝነት በትረ ስልጣኑን ከጨበጠ በኋላ ሃይማኖትን ለማፈን ደብዛዋን ለማጥፋት በትጋት ሰርቷል። በዚህ ታላቁን አባት ቅዱስ ብፁዕ አቡነ ቴዎፍሎስን በጭካኔ እንደገደለ በታሪካችን የተመዘገበ ጥቁር ጠባሳ ነው። እስከ ደርግ ዘመነ መንግስት ድረስ በጳጳሶቻችን ላይ እጁን ያነሳው ሃይማኖት አልባው ነጩ ወራሪ ሲሆን በደርግ ዘመነ መንግስት ጥቋቁሮቹ ኢትዮጵያን በጳጳሳችን ላይ እጃቸውን አነሱ። ይህ ጥፋት ለታላቁ ጥፋት መንደርደሪያ ነበር። የቅዱሳን አምላክ ፈጣን ፍርድ የፈረደበት የደርግ መንግስት የግፍ ጽዋ ሞልቶ የፈሰሰበት እንደ ስራውም የተከፈለበት ቢሆንም ለደርግ ውድቀት በውጭው አካል የተሸረበው ተንኮል እስካሁን ድረስ የኢትዮጵያን ውድቀት ያፋጠነ፣ የኢትዮጵያን እምነት ለሮማውያን ቅኝ ግዛት ያስረከበ የታሪክ ክስተት ነበር። የዚህ ሴራ መሪነቱን የወሰደችው የሰይጣኒዝም የበኩር ልጅ አሜሪካ ናት። አሜሪካ የደርግ ተቃዋሚዎችን በእምነቷ እያጠመቀች በኢትዮጵያ ጠላት እያሳደገች ወያኔን ለአካለ መጠን ካደረሰች በኋላ በኸርማን ኮሆን አደራጅነትና አመቻችነት በማደራደር ስም ኢትዮጵያን ያለምንም እድል ለወያኔና ለምልምል 666 በቀጥታ አስረከበች። ውድ ወገኖቼ፣ የዓለም ብርሃን ቤተሰቦች፣ ይህንን ታሪክ የማካፍላችሁ እግዚአብሔር በፈቀደ መልኩ በሰጠኝ ዕድሜ ከተመለከትኩት፣ ካነበብኩት፣ አሁን ከደረስኩበት ታሪክ ያለኝን የማካፍላችሁ። ውድ ቤተሰቦቼ፣ እነዚህ የሀገር አፍራሽ ከሃዲ ባንዳዎች በኸርማን ኮሆን እጅ ለአሜሪካና ለአጋሮቿ ሰጥቶ የመቀበል በሚሉት የስጦታ ቅብብል ታላቅ ውለታ አድርገዋል። ይህም ኢትዮጵያን ሲያስረክቧቸው የውጭዎቹ ፍላጎት በኢትዮጵያ ተግባራዊ እንዲሆን የኢትዮጵያ ኦርቶዶክስ ተዋሕዶን በማጥፋት እነሱ የሚፈልጉትን ሃይማኖት በኢትዮጵያ እንዲመሰረት፣ ኢትዮጵያን በቋንቋ በመከፋፈል አንድነቷን የመናድ ስራ እንዲሰሩና እንዲያስፈጽሙ የደም ቃል ኪዳን በመግባባት ነበር። ወገኖቼ፣ በቅድሚያም የተሰሩ ስራዎችን መግለጽ ሊኖርብኝ ነው። መለስ ዜናዊና ጀሌዎቹ በእንግሊዝ፣ በጀርመን፣ በጣሊያንና በሌሎች የኢትዮጵያ ጠላቶች መካከል የተደረገ የሀገር ሽያጭ ውል ለኢትዮጵያ ትልቅ አውዳሚ ቦምብ በመሆኑ እስካሁን ትውልዱን ይፈጃል። ይህ በፖለቲካው ዘርፍ የተደረገ ስምምነት ሲሆን፣ በሃይማኖቱ በኩል የሮማን ካቶሊክ ስርዓት በኢትዮጵያ ለመዘርጋትና የአዲሱን ዓለም ስርዓት ቀስ በቀስ ለማስረጽ በተደረገው ስምምነት ኢትዮጵያን በካደ አባ ጳውሎስ አማካኝነት የተሰራ የማይረሳ ስራ ደግሞ ኢትዮጵያን ተዋሕዶ ኦርቶዶክስ ሃይማኖት መሰረቷን ለማናጋት ብርቱ ጥረት ተደርጓል። ይህም እስካሁን የሮማ ካቶሊክና የጣሊያን መንግስት በጦርነት ያልተሳካላትን የቅኝ ግዛት በከሃዲዎቹ መለስ ዜናዊና አባ ጳውሎስ አማካኝነት ያለምንም ልፋትና ድካም ተሳክቶላቸዋል። ውድ የዓለም ብርሃን ቤተሰቦች፣ ለእውነት ላልቆሙት ወገኖች ይህ ቅዠትና የማይጨበጥ ነገር እንደሚሆንባቸው እሙን ነው። ብዙ እንቅልፋሞችም ያልተረዱት እንቆቅልሽ ጉዳይ ነው። እግዚአብሔር ግን ለሚወዱት የእሱ ለሆኑት ለመካዱ ለሚንገበገቡ ልጆቹ በተለያየ መልኩ ይገልጽላቸዋልና እህ ብላችሁ እስከ መጨረሻው ድረስ አዳምጡት። ወገኖቼ፣ የመለስ ዜናዊና የአባ ጳውሎስ የተቀናጀ ጥፋትን አስተውሉ። በጵጵስናው መንበር ተቀምጠው የነበሩትን ብፁዕ አባት መርቆሪዎስን በማዋከብና በልዩ ልዩ ሴራ ከሀገር እንዲወጡ ከተደረገ በኋላ በተከፈተ ቤትና ባዶ ወንበር ላይ በአፈሙዝ ድጋፍ የተቀመጡ አባ ጳውሎስ በተሳካ ዕቅድ የፓትርያርክነቱን መንበር ተቆናጠጡ። ከሮማ ፖፕ የተሰጣቸውን ተልእኮ ምንም ሳያስቀሩ ፈጸሙ። የነበረውን ሲኖዶስ አፍርሰው ብቁ ባልሆኑ ተከታዮቻቸው ተኩ። በአለቃ አያሌው የሚመራውን የሊቃውንት ጉባኤ በተኑ። የካቶሊክን አስተምህሮ አደባልቀው በመጽሐፍ አሳተሙ። ብቃት በሌላቸው ሊቃውንት 80 አሐዱ መጽሐፍን ለመቀየር በቁ። ይፋዊ ውጉዛን የዓለም ሃይማኖትን ወደ ሀገራችን በማስገባት አጋርነትን መሰረቱ። የዓለም አብያተ ክርስቲያናትንና ጉባኤን ተቀላቀሉ፣ መሪም ሆኑ። ሌላም ሌላም የካቶሊክን ስርዓት ማስፈጸማቸውን ቀጠሉ። የሚቃወማቸውን ሁሉ ከፊታቸው አስወገዱ። ወገኖቼ፣ እጅግ በጣም የሚያሳዝነው በስላሴዎች የምታምነውን ኢትዮጵያን እምነት አፋለሱ። በታላላቆች አባቶቻችን በነ ማርቆስና በነ ቄርሎስ እምነት ጽናት የተመሰረተችውን ተዋሕዶ ሃይማኖት የተኛው ኢትዮጵያን ሳይነቃ በቁሟ እንድትናወጽና እንድትፈርስ አደረጉ። የኦርቶዶክስ ተዋሕዶ ሃይማኖት መሰረቷ የእረኞቿ ሹመት ጥንታዊ ፍጹም የተቀደሰው መሰረቷ እንዲህ ነበር። ቅዱስ ሲኖዶሱ ተጠሪነቱ ለመንፈስ ቅዱስ ነው የሚል ሲሆን፣ አባ ጳውሎስ ግን የእግዚአብሔር መንፈስ ቅዱስን ስልጣን በላካቸው ሰይጣን አደፋፋሪነት ቀምተው ሲኖዶሱ ተጠሪነቱ ለፓትርያርኩ ለራሳቸው መሆኑን በአዋጅ አጸደቁ። ይህ ክህደት በአርዮስና በንስጥሮስ የተደረገውን ክህደት በኢትዮጵያ ደገሙት። ታላቁ እምነታችን ተገሰሰ። በፖለቲካ በፍልስፍናና ዘመናዊ እምነት ስርዓት የተደበላለቀ ቅይጥ ኦርቶዶክስ ተዋሕዶ ያልሆነ እምነት መሰረቱ። ይገርማል። ሰው ያልነሳን እግዚአብሔር ያቆማቸው አለቃ አያሌው ብቻ በወቅቱ ከእግዚአብሔር ጋር በመሆን በመወገን ተከራከሩ፣ መከሩ፣ በመጨረሻም አወገዙ። የሚገርመው አንድ እንኳን አባት ከጎናቸው የቆመ አልነበረም። ብቻቸውን ታገሉ። ብዙ ሰማዕትነትን ያለ ደም ተቀበሉ፣ ተንገላቱ። ለእኛ ለልጆቻቸው ግን ይህንን እውቀት አወረሱን። እውነቱን ግን ብዙዎች አፍነውት ኖሩ። ከ1988 ዓመተ ምህረት ጀምሮ እስከዚህ ዘመን እንቁ የሆነው እውነት ተቀብሮ ኖሮ ለእግዚአብሔር የሚሳነው ነገር የለምና እሱ በወሰነውና በፈቀደው ቀን እውነቱ ይፋ ሆነ። እግዚአብሔር ያውቅበታል። በጊዜው የሚሰራውን የሚያውቅ የለም። እነሆ እኛ ልጆቹ ሐቁን እንድንሰማው አደረገ። ዘላለማዊ ቅርስ። ታዲያ የኢትዮጵያ ሕዝብ ሐቁ ለምን ተሰወረበት? የሚከተለው እምነትን አያውቀውም ነበርን? የሚመላለሰው በልማድ ብቻ ነበርን? የፈጣሪው ፍቅር በልቡ የለምን? ከክህደቱ ጋር ለምን ተባበረ? አለቃ አያሌው በክህነታቸው አገዙ። ከእግዚአብሔር የተለየ እረኛስ እንደማይጠቅመው ማወቅ እንዴት ተሳነው? ሰው የሚለፋው ለመጽደቅ ነው። መወገን ያለበትም ከኃያሉ እግዚአብሔር ጋር ነው። መመለክ ያለበት እግዚአብሔር ነው።
ታዲያ ለምን የአባ ጳውሎስ አምላክ ሆኖ ቀረ? እኔስ ምንም ድንቆሮና የተናቅኩ መናኛ ብሆንም አንድ እውነት አምላክ አድሎኛል። አባቶቼ የሚመክሩኝን መስማት፣ እውነቱን የመለየት፣ ከአምላክ ጎን የመቆም፣ ከዚህ ውጭ የኔ መፈጠር ለምን ይጠቅመኛል? እሱን ካላመለኩ፣ ለእሱ ካልተገዛሁ፣ እሱን ካላመሰገንኩ መፈጠሬ ለምኔ ነው? እንደኔ ቃሌ ይህ ነው። የእግዚአብሔር ወዳጆች በሙሉ ወዳጆቼ ናቸው። የእግዚአብሔር ጠላቶች በሙሉ ደግሞ ጠላቶቼ ናቸው። እስካሁን የተነጋገርንበትን ጥቅል ሀሳብ ደግሞ ልንገራችሁ። የካቶሊክ ሃይማኖት በአጼ ሱስንዮስ አማካይነት ሃይማኖቱንና መንግስቱን ለመዘርጋት ሙከራ አደረገ። ነገር ግን በእግዚአብሔር በተመረጠው ፋሲለደስ ካቶሊክን አውግዞ ከሀገር አሳዶ ኦርቶዶክስ ተዋሕዶ እንድትነግስ አደረገ። ኢትዮጵያን ሰው አያሳጣትምና። መለስና አባ ጳውሎስ ከዘመናት በኋላ ኦርቶዶክስ ተዋሕዶን አዳክመው የካቶሊክ እምነትን በኢትዮጵያ ነገሱ። ኢትዮጵያን በሙሉ ደነዘዙ። ጠበቃ ካቆማቸው በስተቀር ማንም አልተቃወመም። ትውልድ ሆይ፣ እንደ አጼ ፋሲለደስ በማን ይመሰላል? አጼ ፋሲለደስ በማን ይመሰላል ብለህ ተጨንቀህ ይሆናል። ኦርቶዶክስ ተዋሕዶ ሃይማኖት በነበረችበት የምትመለሰው እግዚአብሔር ባስነሳልን በሳልሳዊ ቴዎድሮስና በፀው መጪው ፓትርያርክ ነው። እግዚአብሔር ለኢትዮጵያ ሰው አላሳጣትምና። ወገኖቼ፣ የኢትዮጵያን ትንሣኤ በሙሉ እምነት ጠብቅ፣ ቅርብ ነውና። ትንሣኤዋ ባጠገባችን ነው። ውድ የኢትዮጵያ ቤተሰቦች፣ የዓለም ብርሃን ቤተሰቦች፣ እግዚአብሔር በእኔ ኃጢአተኛው እጅ ይህንን ጻፈ። የእሱ ፈቃድ ሲሆን ደግሞ በሌላ ጽሑፍ ያገናኘን ይሆናል። ይህ ጽሑፍ ደግሞ በመማክርት ጉባኤ ታይቶ ለወገኖቼ እንዲደርስልኝ እመኛለሁ። ምናልባት ሌሎችን ቢያስተምር ብዬ ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ውዳቂ ወንድማችሁ የብራ ጎህ ነኝ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ